በወቅታዊ ጉዳዮች ላይ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደተናገሩት፣ መንግስት ከህዝቡ ጥያቄ በመነሳት የህግ ማስከበር እርምጃ እየወሰደ ይገኛል።
መንግስት በትላልቅ ከተሞች ከህብረተሰቡ ጋር በርካታ ውይይቶችን አድርጓል። መነሻው የጉባኤ አጀንዳዎችና በጉባኤ የተቀመጡ አቅጣጫዎችን ህብረተሰቡ እንዴት እንደሚመለከታቸው የህብረተሰቡን ግብረ መልስ ለማግኘት በሚል ውይይት ተደርጎ ነበር። በህብረተሰቡ በሁሉም የሀገሪቱ አካባቢዎች አሁንም ቁጥር አንድ ሆኖ የተነሳው በየአካባቢ የሚፈጸመው የተደራጀ ዝርፊያ፣ ግድያ፣ መፈናቀል እና የዜጎች ስጋት ህብረተሰቡን ከፍተኛ ስጋት ላይ እንደጣለ እና መንግስት ይሄን በአፋጣኝ መቅረፍ እንዳለበት ህብረተሰቡ አንድ ድምፅ ሊባል በሚችል መልኩ በመላ ሀገሪቱ ይሄን ነው ያስቀመጠው።
ሚኒስትሩ እንደገለጹትም የህግ ማስከበር እርምጃው በመላ ሀገሪቱ ሰላምና መረጋጋትን ማስፈንን ዓላማ ያደረገ ሆኖ በጥናት ላይ ተመስርቶ በመላ ሀገሪቱ እየተተገበረ ያለ እርምጃ ነው።
ህግ ማስከበር ስራው የተቀናጀ የፌዴራልና የክልል የተቀናጀ ሆኖ በሁሉም አዲስ አበባ ከተማ አስተዳደርን ጨምሮ በሁሉም የሀገሪቱ አካባቢዎች እንዲከናወን ነው የተወሰደው። በዚህም መሰረት እርምጃዎቹ አሁንም እየተወሰዱ ያሉት በሁሉም የሀገሪቱ አካባቢዎች ነው። በዋነኛነት በኦሮሚያ ላይ ሸኔን ማዕከል በማድረግ ከሸኔ ጋር ትስስር ያለው የአልሸባብ የሽብር ቡድን እንደዚሁም ደግሞ ቀደም ብሎ የሽብር ቡድኑ ህወሓት የፈጠራቸው ትስስሮች እና ኦሮሚያ በሚጎራበትባቸው የደቡብ የሲዳማ አካባቢዎች እንደዚሁም የሶማሊያ አካባቢዎች ላይ እርምጃው እየተወሰደ ነው። በሁለተኛ ደረጃ እዚህ አዲስ አበባ ከተማ በጣም በከፍተኛ ደረጃ የተደራጀ፣ ለውንብድና የተሰለፈ፣ ለዝርፊያ የተዘጋጀ ኃይል አለ። የተዘጋጀ ብቻ ሳይሆን በተጨባጭ ደግሞ ስራ ውስጥ የገባ ኃይል አለ። አማራ ክልልም በተለያዩ አካባቢዎች፣ በተለይም በአማራ ክልል በነበረው የሽብር ቡድኑ ህወሓት በፈጠረው ጦርነት በተለያየ ምክንያት በነፍስ ግድያ ከእስር ቤት ያመለጡ፣ የመንግስት ሀብቶችን የግለሰብ ሀብቶችን ዘርፎ ፍርድ ቤት ውሳኔ የሰጠባቸው፣ እንደዚሁም ደግሞ በተለያየ የሽፍትነት ስራ ላይ የተሰማሩ ነገር ግን ራሳቸውን ፋኖ በሚል ስም በማደራጀት ከመንግስት የጸጥታ አካል ትይዩ የተደራጁና ለአካባቢው ሰላምና መረጋጋት እንቅፋት የሆኑ ኃይሎችን target ያደረገ ነው።
የህግ ማስከበር እርምጃ የዜጎችን ሀሳብ በነጻነት የመግለጽና የመደራጀት መብት በማያቀጭጭ መንገድ በህብረተሰቡ ድጋፍ እና ተሳትፎ እየተተገበረ መሆኑን ያነሱት ሚኒስትሩ፣ በእስካሁኑ ሂደትም የሚጠበቀውን ውጤት እያስገኘ ስለመሆኑ አንስተዋል።
በዋነኛነት ቁልፍ አካባቢዎች ተብሎ የተለዩ ቦታዎች ላይ በተወሰደ እርምጃ አካባቢዎቹ ነፃ ወጥቷል። ስለዚህ ህብረተሰቡ በተረጋጋ ሁኔታ ወደ ሰላማዊ ሁኔታ ተመልሶ ወደ ምርት ተግባር እንዲመጣ ሁኔታዎች እየተመቻቸ ነው። ግብዓቶች እንዲቀርቡ እየተደረገ ነው። ስለዚህ ይህን ህግና ስርዓቱን በማስከበር ህብረተሰቡን ወደ ምርት ተግባር የመመለስና የህብረተሰቡን አንገብጋቢ ችግሮች የመፍታት ጥያቄ ነው የመጀመሪያውና ትልቁ። ሶስተኛም አራተኛም አምስተኛም ስራ የመንግስት ይሄ ነው።
ሚኒስትሩ በፌዴራል መንግስትና በአሸባሪ ቡድን ህወሀት መካከል ስላለው ሁኔታ ለተነሳላቸው ጥያቄ በሰጡት ምላሽም የኢትዮጵያ መንግስት የሰላም አማራጮችን ያስቀደመ መሆኑን አንስተው ድርድርን በተመለከተ መንግስት ያለውን አቋምም ገልጸዋል።
የእኛ መንግስት ሰላማዊ መንግስት ነው። የጦርነት ተንኳሽ መንግስት አይደለም። የእኛ መንግስት የሰላም መንግስት ነው። የዲሞክራሲ መንግስት ነው። የልማት መንግስት ነው። ስለዚህ ለዚህ ሁኔታ ምቹ ሁኔታን ይፈጥራል። ይሄን ለማድረግ ደግሞ ኢትዮጵያን ከሚያፈርሱ ኃይሎች፣ የኢትዮጵያን አንድነት ከማይቀበሉ ኃይሎች፣ ጽንፈኝነትና አክራሪነት ኢትዮጵያ ውስጥ እንዲጎላ አድርጎ ከሚሰሩ ኃይሎች፣ ህብረ ብሔራዊ አንድነትን፣ ወንድማማችነትን ከማይሰብኩ ኃይሎች ደግሞ አብሮ አይሰራም። የማይቀበሉ ኃይሎች ከየትኛውም ኃይሎች ጋር አይደራደርም። ህብረ ብሔራዊ አንድነት፣ ወንድማማችነት፣ የህዝቦች ብልጽግና፣ የህዝቦች ክብር፣ የአካባቢ የህዝቦች ሉዓላዊነት፣ የሀገሪቱ አንድነት በፍጹም ለድርድር የሚቀርቡ አይደሉም።
ሌላው ለሚኒስትሩ የቀረበላቸው ጥያቄ ከውጭም ሆነ ከሀገር ውስጥ ለሚሰነዘር ማንኛውም ጥቃት መንግስት ምላሽ ለመስጠት ምን ያክል ዝግጁ ነው የሚል ሲሆን ለዚህም ይህንን ምላሽ ሰጥተዋል።
መንግስት አሁን ባለንበት ሁኔታ አጠቃላይ የጸጥታ መዋቅራችን በውስጡ የሚታዩ ችግሮችን መቅረፍ ብቻ ሳይሆን ከውጭ ከየትኛውም አካል የሚሰነዘር ማንኛውም አይነት እርምጃ የመቀልበስ የተሟላ ቁመና ብቃት አለው። በዚህ ምንም ጥርጥር ሊገባ አይገባም ህብረተሰባችን።
ሚኒስትሩ ከአስተማማኝ የመንግስት ጸጥታ ኃይሎች ቁመና ባሻገር የኢትዮጵያውያን ሀገራቸውን ከጥቃት የመታደግ አቅምም ምሉዕና አስተማማኝ ነው ብለዋል።